ሰው ቀብራራው እንግዲህ እንደምታዩት ቻይና ላይ በዚህ ሁኔታ ፈታ ዘና እያለ ነው። ጥሩ ነው። ፈታ ዘና ለዚህ ስለበቃ ጥሩ ነው። ምንም ማለት አይደለም። ደስ ብሎናል። ግን አብረክ ደግሞ ከምንወዳት ከምናከብራት ውዷ፣ okay ተለያይተናል ብለሃል። ግን ከበፊቷ ባለቤት ጋር ከሩታ ጋር ሆነክ ብናይክ more ደስ ይለን ነበረ። ግን የሰው ልጅ እንግዲህ ካልተፈላለገ ምንም ማድረግ አይቻልም። ነገሮች በጣም ከባድ ናቸው። ሩታ ላይ ያለው ነገሮች በአሁኑ ሰዓት እጅግ በጣም እየከበዳት ነው ያለችው። አላቅም ምን እንደምላችሁ አላቅም። ህይወት በጣም ቀብራራ አምሮበታል። የምር አምሮብካል አብርሽ፣ serious የምሬን ነው ምልክ። Wow ተማሪዎቹ እንዴት ነው የሚያምሩት ግን guys፣ wow ያምራሉ በጣም። ውበት ሲለካ አብርሽ ነው ለካ ትላላችሁ። እና ጋሽዬንም አውርቻቸው ነበረ። እንግዲህ ባወራሃቸው መሰረት ብዙ ነገር ነው ያሉኝ። ነገሮች እሳቸው ሄደው አዲስ አበባ ላይ ለማስተካከል ቢሞክሩ ምንም ቢሉ ነገሮች መስተካከል እንዳልቻሉ፣ እንዲሁም ደግሞ እሱን ራሱ ቢያንስ እንኳን እስክትወልድ ድረስ ሰው ይታዘባል፣ አገር ምን ይላል፣ ጉድ ይላል፣ ተው ቆይ ብለውት ነበረ። የማይቆዩበት ጉዳይ እንደገጠመውና process ኡን ወዲያው እንዳለቀለት ምናምን ነግረውኛል፣ አጫውተውኛል። አሁንም ቢሆን እሳቸው እንዳሉት ከሆነ ሩታ እንድትጎዳ አንፈልግም። እኛ ሰውነን ምንም ነገር እንዲደርስባት አንፈልግም። እስክትወልድ ድረስ ከክፍለ ሀገር ከዛው ማለት ነው ከሀገራቸው ከገጠር አንድ ሴት ልጅ ተፈልጎላት አሁን ይወስዱላታል ማለት ነው። እና ከእሷ ጋር ለጊዜው እንድትቀመጥ እናደርጋለን ብለዋል። ሩታ ግን ያው ፈቃደኛ አይደለችም። እናቴ ቤት እሄዳለሁ ነው እያለች ያለችው። ጋሽዬ አሁን በዚህ ሰሞን አዲስ አበባ ይሄዳሉ ሩታ ጋር ማለት ነው። ታያላችሁ፣ ሩታ ጋር ይሄዳሉ፣ ይገናኛሉ፣ ነገሮችን ለመፍታት ይስተካከላሉ። ልትወልድ ወራት ነው የቀራት ብለዋል ትላንትና አብርሽ። እኔ እንደውም 9ኛ ወር የገባችን የመሰለኝ፣ ምክንያቱም ሆዷ ከልክ በላይ ተልቋል፣ ከልክ በላይ ተልቋል ምናምን ነገር እና ገና ወራቶች ማለት 2 ወር 3 ወር የሚቀራት ከሆነ ማሻላ ገና ናት ማለት ነው። እና እኔ እንጃ አላቅም፣ ምን ብዬ እንደምነግራችሁ አላቅም። ጋሽዬ በጣም አዝነዋል። በጣም ከምትሉት በላይ ውስጣቸው ተሰብረዋል፣ ተጎድተዋል። እንደ አባት አዝነዋል። እንደ አባት ምክራቸውን አልሰማ ብለዋል። እንደ አባት ሄዶ ሄዶ ለሩታ ሲለምኑ ሩታ አልሰማ ብላ ነበረ። በቃ እና ምንም ማድረግ ይቻላል? ምንም። እኔ ሁለቱ ትዳራቸው እንዲፈርስ በፍጹም አልፈልግም። እርግጠኛ ነኝ ማናችሁም ትዳራቸው እንዲፈርስ አትፈልጉም። የምትፈልጉ አላችሁ ብዬ አላስብም። ምክንያቱም ትዳር ማለት ቀላል ነገር አይደለም። ትዳር ማለት ስንፈልግ የምንገነባው ስንፈልግ የምናፈርሰው የገለባ ቤት ወይም ጎጆ ቤት አይደለም። ስለዚህ በዚህ ደረጃ እንደዚህ አይነት ነገሮችን ሳይ ሕሊናዬ ራሱ መቀበል አልቻለም። እና እባክህን አብርሽ ነገሮችን አስተካክለ ሁሉም ነገር ተስተካክሎ በሂደት ነገሮችን የሚፈታበትን መንገድ ፈልግ። ያንተ እርግጠኛ ነኝ አብርሽ፣ አንተ አሁን ሩታ ነፍሰ ጡር ሆና እንዲህ ጥላህ ስትመጣ የሆነ የሚሰማክ ስሜት አለ። ያው እልህ ካልሆነ በስተቀረ ብቻዋን መቅረቷን የሆነ ነገር ሊያሳስብክ ይችላል ብዬ አስባለሁ። ሌላው ደግሞ የሩታ ቤተሰቦች፣ የሩታ እናት እባኮትን በዚህ ጉዳይ ላይ ጣልቃ ሊገቡ ይገባል። ልጆት ናት፣ መምከር ያለቦትን ይምከሯት እንደ እናት። እስክትወልድ እርሶ ጋር ትቀመጥ። ሴት ልጅ ስትወልድ ስትታረስ ነው እንጂ ሴት ልጅ ስትወልድ ብቻዋን ከሆነች ጥሩ አይደለም። ስለዚህ እርሶም በዚህ ጉዳይ ላይ ምላሽ ይስጡ። ሜላት እባክሽን ከቻልሽ ወደ እህትሽ ሂጂ፣ ከእህትሽ ጎን ሁኚ፣ አግዣን ነገሮች እንዲስተካከሉ። እንግዲህ አብርሽ ትላንትና በይፋ ተለያይተናል ብለዋል ማለት ነው። ተለያይተናል፣ እሷና እሱ ሊቀጥሉ አይችልም። እሷም ባነሯ ላይ የነበረውን አጥፍታለች፣ የእሱን ፎቶ ማለት ነው። እሱም እንደዛው አጥፍቷል። የራሱና ያደረገው በፊት የሩታና የእሱ ነበር። እሷም የሩታና የአብርሽን ነበር አጥፍተዋል፣ ሁለቱም ማለት ነው። ስለዚህ በዚህ ጉዳይ ላይ የሚመለከታችሁ ሰዎች፣ ትልልቅ ነን የምትሉ እውቀት ያላችሁ ሰዎች ገብታችሁ ነገሩ እንዲፈታ እንዲስተካከል ለማድረግ ሞክሩ። ሌላው ደግሞ ይሄ ስለ ንብረት ምናምን ብዙ ነገሮች አሁን በጣም ብዙ ከካሜራ ጀርባ እኛ ብዙ ነገር ነው የምንሰማው guys፣ ግን እነሱ ሳያወጡ እኛ ቀድመን ማውጣት ለእኛ ጥሩ አይደለም። ገባችሁ? ለዛ ነው እንጂ በጣም ብዙ ችግሮች እንዳሉ እናውቃለን። ችግሮቹን ደግሞ ያው መፍታት የሚችለው በእድሜ የበሰለ አይምሮ ያለው የሚያስብ ሰው ነው። እና ሁላችንም እንደ ሴት ከሩታ ጎን፣ እንደ ወንድ ደግሞ አብርሽም ሲለምናት እምቢ ብላው ስለነበረ አብርሽም እንዲጎዳ አንፈልግም፣ እሷም በፍጹም እንድትጎዳ አንፈልግም። በቃ አብርሽም ወንድ ነው፣ እውነት ነው፣ ህይወት ይቀጥላል። ታዲያ ብቻውን ተጣጥፎ ተኮራምቶ መኖር የለበትም። እና በቅርቡ ደግሞ እርግጠኛ ነኝ መቼ እንደሆነ ባላቅም ሄርሜላ ትሄዳለች፣ ከኢትዮጵያ ትወጣለች። ጠብቁ፣ በቅርቡ ማለት ነው። መቼ እንደሆነ ግን ቀኑን ባላቅም ግን process ላይ እንደሆነች ሰምቻለሁኝ፣ መረጃ ደርሶኛል። እንግዲህ ትወጣለች፣ ታውቃለች። አብርሽ የት ሀገር እንደሄደ ድብና አርጋ ነው የምታውቀው።
ሄርሜላ ታውቃለች የት እንደሄደ፣ እሷ ናት ሁሉም ነገሮች ያስተካከለችለት ማለት ነው። እና አላቅም ብቻ እኔ ውስጤ በጣም ማለት እንዲህ እንደዛ ታስታውሳላችሁ፣ እንደዛ ፍቅር የነበሩ ሰዎች ታስታውሳላችሁ፣ ምንም የማይተማመኑ ፍቅራቸው በቃ ለብዙዎች ትምህርት ማስተማሪያ የነበሩ ሰዎች ዛሬ በዚህ ሁኔታ በአደባባይ በቃ እኔ እና እሷ ተለያይተናል ብለው ቪዲዮ ሲሰሩ በጣም አላቅም። እኔ በጣም ነው ያዘንኩት። ለማንኛውም ማለት ነው ሁላችሁም እስኪ ክፉ ነገር ላለመናገር እንሞክር እንሞክር ክፉ ነገር። እና guys እስኪ አበረታቱን። የመዳም ቅመሞችን subscribe ማድረግ ለእናንተ ሽንፈት ነው አይደለም? አበረታቱኝ፣ subscribe አድርጉኝ፣ 30,000 ያስገቡኝ። Surprise አለኝ ብያችኋለሁ። Surprise ኡን በቪዲዮ ነው ማሳያችሁ። 30,000 ካስገባችሁኝ እንደ challenge ነው ማድረግ የምፈልገው ነገር አለ። ማድረግ ደግሞ የምፈልገው ለራሴ ወይም ደግሞ ለሰው ሳይሆን በቃ ማድረግ ለምፈልግላቸው ሰዎች አሉኝ፣ አደርጋለሁ። ያንን surprise በቪዲዮ አሳያችኋለሁ ማለት ነው። 30,000 አስገቡኝ። Push push አድርጉት subscribe ኡን። ወዳችኋለሁ፣ አከብራችኋለሁ።